والعاقبة للمتقين، وصل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد مننا على موسى وهارون ونجيناهما وقومهما من الكرب العظيم ونصرناهم فكانوا هم الغالبين وآتيناهما الكتاب المستبين وهديناهما الصراط المستقيم وتركنا عليهما في الآخرين. سلام على موسى وهارون إنا كذلك نجزي المحسنين إنهما من عبادنا المؤمنين.
يقول سبحانه وتعالى: ولقد مننا على موسى وهارون በሙሳና በሃሩን ላይ ለግሰናል፣ ነግሰን ነበረ፣ ሰተናቸው ነበረ። የሚገባን ሁሉ ነብዋን ታይቀር ጠላቶቻቸውም ላይ አሸናፊ አድርገናቸው ነበረ። መነና على موسى وهارون بالنبوة والرسالة والإنجاء على أعدائهما ونجيناهما ሁለቱንም ነጃ ወጣናቸው፣ ወቀውመሁማ ተከታዮቻቸውንም من الكرب العظيم ተትልቁ ሀሳብ ተፊርዓውን ቅጣት ተፊርዓውን ስቃይ ነጃ ወጣናቸው። ወነሶርናሁም አሸናፊ ያደረግናቸው፣ ፈካኑ እሳቸው በእርግጥ ሆኑ አሸናፊዎች። ፊርዓውን ያው ባህር ሰመጠ፣ እሳቸው ነጃ ወጡ። አተይናሁም الكتاب ግልጽ የሆነ ወይ ሐቅንና ባጢልን የሚያበይን ኪታብ የሚያብራራ ሰጥተናቸው ነበር። ወሀደይናሁም الصراط المستقيم ትክክለኛውን መንገድ እስልምናንም መርተናቸዋል። ወተረክና ዐለይሂማ ፊል አኺሪን በሚመጡ ህዝቦችም በእሳቸው ላይ ጥሩ ሰናን ጥሩ ውዳሴን ተውን። ሰላሙን አላ ሙሳ ወሃሩን የሚለውን በሙሳና በሃሩን ላይ ሰላም ይስፈን የሚለውን እኛ እንደዚሁ ለማንኛውም ጥሩ ለሚሰራና በኢኽላስ የሚከተል እንመለደዋለን። እሳቸው በእርግጥ ታማኞች ባሮቻችን ነበሩ ይላል።
وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين فكذبوه فإنهم لمحضرون إلا عباد الله المخلصين وتركنا عليه في الآخرين سلام على إلياسين إنا كذلك نجزي المحسنين إنه من عبادنا المؤمنين.
ወኢነ ኢልያስ በእርግጥ ኢልያስ ተኛ መላእክተኞች ነበረ። ኢልያስ ማለት ኢልያስ ነው። ሌሎቹ የሃሩን ወንድማቸው ልጅ ነው የሙሳ። ሌሎቹም ብለው ነበር። ላኪን ዋናው ኤልያስ ነው አለው ቁርአን የነገረን። ኤልያስም ተመላእክተኞች ነበረ በሚል ጊዜ የነበረውን አስታውስ። ألا تتقون إذ قال لقومه اذكر قوله لقومه ለወገኖቹ ያለውን አስታውስ። አትጠነቀቁም፣ አላህን አትፈሩትም? أتدعون بعلا ባዕል የሚባለውን ትጣራላችሁ ወይ ተማከላችሁ? وتذرون أحسن الخالقين ጥሩ ሰዋሪና ቀዳሪ የሆነውን ጌታ ትታችሁ አለ። ባዕል ማለት የሚያመልኩት ነው። አገሩ በዓለበክ ይባላል አንድ ላይ እና ባዕል የሚባል የሚያመልኩት ሶነም ነበረ። أتدعون እሱን ትጠራላችሁ ሀጃችን አውጣልን እያላችሁ፣ وتذرون وتتركون أحسن الخالقين خالق ማለት مصور ማለት ነው። الله ربكم أحسن الخالقين ታለ ተፈጣሪዎች ሁሉ ጥሩ ማለት ሌላ ፈጣሪ የለም። خالق ማለት ተስዊር ሰውነታችንን ቅርጻችንን ከፍያውን እንደዛ አድርጎ የሚሰራ የለምና እንዳውም ሰው የሚሰውር ሰው ላይ አላህን እንጂ ለብቻው ፈጥሮ አይሰውርም። الله ربكم ጌታችሁ አላህን ورب آبائكم الأولين ቀደም ያሉትም የአባቶቻችሁንም ባልተቤት የሆነውን ጌታ ትታችሁ በዓልን እንዴት ትገዛላችሁ ብሎ አላቸው ኤልያስ።
ፈከዘቡሁማ አስተባበሉት፣ ውሸታም አሉት። ፈኢነሁም እሳቸው በእርግጥ ለጀሃነም ተሚቀረቡት ሆኑ። ኢላ ዒባደላህ አልሙኽለሲን ጥሩ የሆኑ ባሮቻችን ሲቀሩ እሳቸው ሳላስተባበሉም ማለት ነው። ወተረክና ዐለይሂ በሱ ላይ ተውን ፊል አኺሪን በመጨረሻዎቹ ተሱ በኋላ ለሚመጡት ሰላሙን የሚል ጥሩ ውዳሴና ዱዓ ጸሎት እንዲያደርጉለት አደረግን። ሰላሙን ዐላ ኢልያሲን፣ ኢልያሲን ያለው ሌላ ስም ሳይሆን የቅድሙን ነው። ጀምዕ ያደረገው በኑ አሰድ የሚሏቸው ሉጋ የእሳቸው ቋንቋ እንደዚሁ ሙፍረዱን ጀምዕ ያደርጋሉ። እስራኤል የነበረውን እስራኤሊን፣ ጡሩ ሲና የነበረው ጡሩ ሲኒን እንደዚህ ይላሉ። እንደገና ሁለተኛ ጦር የአያቱን መጨረሻ እስካሁን በኑን እየመጣ ስለሆነ ያንን ለመጠበቅ ነው። እና በኢልያስ ላይም ሰላም እና እኛ በእርግጥ ከዛሊከ እንደዚሁ ነጅዚ ልሙሕሲኒን ማንም ይሁን ሙሕሲን የሆነን ሰው ሁሉ ጀዛውን በዱንያም በአኺራ እንሰጠዋለን ይላል። ኢነሁ እሱ ኢልያስ ሚን ዒባዲና ሙእሚኒን ታማኞች ሙእሚኖች ታማኞች ባሮቻችን ነበረ። ኢነሁ ሚን ዒባዲና ተኛ ባሮች ነበረ ታሚያምኑት ይላል። እሺ።
وإن لوطا لمن المرسلين إذ نجيناه وأهله أجمعين إلا عجوزا في الغابرين ثم دمرنا الآخرين وإنكم لتمرون عليهم مصبحين وبالليل أفلا تعقلون وإن يونس لمن المرسلين إذ أبق إلى الفلك المشحون فساهم فكان من المدحضين فالتقمه الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون فنبذناه بالعراء وهو سقيم وأنبتنا عليه شجرة من يقطين وأرسلناه إلى 100,000 أو يزيدون فآمنوا فمتعناهم إلى حين فاستفتهم ألربك البنات ولهم البنون أم خلقنا الملائكة إناثا وهم شاهدون ألا إنهم من إفكهم ليقولون ولد الله وإنهم لكاذبون أصطفى البنات على البنين.
وإن يونس وإن لوطا ሉጥ በእርግጥ ተኛ መላእክተኞች ነው። إذ نجيناه እሱን ነጃ ያወጣነውን አስታውስ፣ وأهله ቤተሰቦችን ተከታዮችን ሁሉ አጠቃላይ إلا عجوزا ባልቴቷ ትቀር እሷ በጥላ በጥፋት ላይ ተሚቀሩት ሆነች። في الغابرين أي في الباقين في العذاب ثم دمرنا الآخرين ሌሎቹን አጠፋናቸው አጠቃላይ። وإنكم እናንተ የአህለ መካ لتمرون عليهم በሳቸው ላይ ታልፋላችሁ በንግድ ትከዱ مصبحين ቀን مصبحين ማለት ሶባህ ማለት ቀን ሶባህ ይባላል። ጠዋትም ጠዋት ሶባህ ይባላል። አሁን ሙራዱ እዚህ ላይ ሲያቁ ነው ቀን ማለት ነው። مصبح ማለት በቀንም ሆነ በሌሊት በዛ ትጓዛላችሁ። ለምን አትመራምሩም አታስተነትኑም? የእሳቸውን ፋና አይታችሁ የእሳቸውን እልቂት ሁኔታውን አይታችሁ በእኛ ላይ ይደርሳለን ብላችሁ አታስቡም? أفلا تعقلون ለምን አታስቡም? አእምሯችሁን አታሰሩትም ነው። وإن يونس ዩኑስም ደግሞ ከመላእክተኞቻችን ነው። اذكر حين أبق በሚሸሽ ጊዜና إلى الفلك ወደ ሰፊናዋ المشحون የተሞላች ሆነች በሰውና በቃ فساهم እጣ ተጣጣለ قارع فكان ሆነ እሱ من المدحضين ከሚሸነፉት ሆነ። እጣው ወጣበት ባህሩ ላይ ለመጣል ማለት ነው። فالتقمه الحوت ባህሩ ላይ ሲጥሉት አሳውም ዋጠው። وهو እሱ مليم ነፍሱን ከሚወቀስበት ሰሪ ሆኖ مليم أي آت بما يلام عليه የሚወቀስበትን ፈጻሚ ሆኖ ማለት ነው። فلولا أنه እሱ ባልነበረ من المسبحين አላህን አጥርተው ተሚገዙ ባልነበረ ቀደም ብሎ ጥሩ ሰው ስለሆነ ነው ማለት ነው። የአሁኑ ዱዓው መቅቡል የሆነለት ቀደም ያለው ሱራው ነው ማለት ነው። ተዓረፍ إلى الله يعرفك في الشدة። እሳቸውም አሁን سبحانك إني كنت من الظالمين ብለው ዱዓቸው መቅቡል የሆነው كان من المسبحين ጥሩ አድርገው አላህን የሚገዙ ስለነበረ ነው። فهلا أنه كان فلولا أنه كان من المسبحين ተሙሰቢሆች አላህን ተሚገዙ ባልነበረ للبث ይቆይ ነበር ይኖር ነበር አሳው ሆድ ውስጥ እስከሚነሱ ድረስ ከሰባዕስ ድረስ ማለት እዛው ሙቶ ይቀር ነበር ማለት ነው። ላኪን ቀደም ያለ ጥሩ ሰው ስለነበረ ዱዓው መቅቡል ሆነ ማለት ነው። ፈነበዝናሁ ጣልነው ቢልዓራኢ ባህሩ ዳር ቢሳሂል አራእ ማለት ሳሂል ማለት ነው። ባህሩ ዳር ጣልነው። ወሁወ ሰቂሙን የታመመ ሆኖ ዓሊል ሆኖ ወአንበተን ዐለይህ ግን ባህሩ ዳር በሚጣል ጊዜ ፀሐይ ስለሆነ አሳው ውስጥ ጉዳት ያገኘዋል። ብዙ ችግር ስለነበረበት ዓሊል ነበረ። የዓሊል ሰው ደግሞ ፀሐይ ታገኘው ይሞታል። ስለዚህ አላህ ሱብሓነሁ ወተዓላ በላዩ ላይ የቅጢን የሚባልን ዛፍ አበቀልንለት ይላል። ቀደም ብሎ ይኑር ለሱ ብሎ ይቀል ወዲያውን በቅሎ ሊደርስ ይችላል። ቀርዕ ነው ይላሉ። የቂጥን ብሏል ቁርአኑ። የቂጥን የሚባልን ዛፍ በሱ ላይ አበቀልንለት የሚጠልለው ማለት ነው። ከዛም በኋላ ወአርሰልናሁ ኢላ ሚአቲ አልፊን ወደ 100,000 እንደውም ይጨምራሉ። ይሄ በል የዚዱን ማለት ነው። አው ማለት ፈአመኑ አመኑ እነዛ ከ100,000 በላይ ያሉ ሰዎች ፈመታዕናሁም አቆየናቸው አጠቀምናቸው አጀላቸው ሲደርስ ድረስ ኢላ ሒን አይ ኢላ ሒን አጀልሂም። ፈስተፍቲህም ጠይቃቸው መካ ከሃዲዎችን አለረቢከ ልበናቱ ወለሁም ልበኑን ለጌታቸው ሴት ልጅ ለእሳቸው ወንድ ልጅ መሆኑን ለራሳቸው ወንድ ልጅን ይወዳሉ፣ ሴትን ይጠላሉ። የሚጠሉትን ለጌታቸው ማድረጉን ጠይቃቸው እስቲ ማስረጃ አላቸው ወይ ነው። እንግዲህ ብዙ ወንጀል አለበት እዚህ ላይ። አንደኛ መላእክቶችን ሴት ብሎ ማለታቸው ራሱ ትልቅ ኃጢአት ነው። ሁለተኛ አላህን ይወልዳል ማለታቸው ሁለተኛ ኃጢአት፣ ከባድ ኃጢአት መስጠጋታቸው ማለት ነው። አም ኸለቅና መላኢከተ ኢናሰን መላእክቶችን ሴት አድርገን ፈጥረናል። ወሁም እሳቸው ሻሂዱን የነበሩ ሆነው አልተጣዱም፣ አልፈጠርንም፣ ውሸታቸውን ነው። ነቃ በሉ። ኢነሁም እሳቸው በእርግጥ ሚን ኢፍኪህም ከውሸታቸው ጭምር ይላሉ፣ አላህ ወልዷል ይላሉ ተውሸታቸው። ወኢነሁም እሳቸውን በማለታቸው ለካዚቡን ውሸታሞች ናቸው። አላህ ልጅ የለውም፣ ልጅም አይፈልግም። አስጠፈል በናቲ ሴትን ልጆች መረጠ ተወንዶቹ ልቅ፣ ይህ ውሸት ነው። ማ ለኩም ከይፈ ተሕኩሙን እንዴት ነው ባህሪያችሁ? እንዴት ትፈርዳላችሁ? አፈላ ተዘከሩን ለምን አታስቡም? አምለኩም ሱልጣኑን ማስረጃ አላችሁ ለእናንተ ሙቢን ግልጽ የሆነ ፈእቱ አንጡ እስቲ ቢኪታቢኩም መጽሐፋችሁን ታላችሁ إن كنتم صادقين بأن لله بنات ለአላህ ሴት ልጅ አለ ታላችሁ እስቲ ማስረጃ አምጡ ባላቸው። وجعلوا بينه በአላህና وبين الجنة በመላእክቶቹ መካከል ዝምድና አደረጉ። ሴት ልጆች ያሉ ዘመድ ያደረጉለት። ولقد علمت الجنة መላእክቶቹም በእርግጥ አውቀዋል። إنهم እነዚህ ሰዎች እነማን أي القائلون ذلك ይህን የሚሉ መላእክቶች የአላህ ሴት ልጆች ናቸው የሚሉትን ወደ እሳት የሚቀርቡ በዚህ ንግግራቸው በኩፍራቸው በሽርካቸው ለአላህ ለእሳት የሚገቡ መሆናቸው መላእክቶቹም ያውቃሉ። ولقد علمت الجنة መላእክቶች በእርግጥ ያውቃሉ። أنهم إنهم أي القائلون ذلك ይህን የሚፈጥሩት لمحضرون ጀሃነም ገቢ መሆናቸውን ያውቃሉ። سبحان الله أي تنزيها لله سبحانه وتعالى عما يصفون ተሚቀባጥሩት ሁሉ ለአላህ ልጅ አለው ተሚሉት ሁሉ إلا عباد الله المخلصين ነገር ግን ጥሩ የሆኑት ባሮቹ አጥርተው ይገዙታል። ይህን አይሉም።
فإنكم وما تعبدون ما أنتم عليه بفاتنين إلا من هو صال الجحيم وما منا إلا له مقام معلوم وإنا لنحن الصافون وإنا لنحن المسبحون وإن كانوا ليقولون لو أن عندنا ذكرا من الأولين لكنا عباد الله المخلصين فكفروا به فسوف يعلمون. ولقد سبقت كلمتنا لعبادنا المرسلين إنهم لهم المنصورون وإن جندنا لهم الغالبون. فتول عنهم حتى حين وأبصرهم فسوف يبصرون. أفبعذابنا يستعجلون. فإذا نزل بساحتهم فساء صباح المنذرين. وتول عنهم حتى حين وأبصر فسوف يبصرون. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
يقول سبحانه وتعالى فإنكم أيها الكافرون እናንተ የምታመልኳቸው ሁለታችሁም አንድ ሁላችሁም فإنكم እናንተ ራሳችሁ وما تعبدونهم የምታመልኳቸው አጠቃላይ ما أنتم እናንተ አይደላችሁም በአላህ ላይ ማለት በአላህ በዲኑ ላይ በአላህ ፍጡሮች ላይ አሸናፊዎችና ፈታኖች አይደላችሁም። እናንተ ፈተናችሁ ለጀሃነም አታበቋቸውም ማለት ነው። ما أنتم عليه በአላህ ላይ በአላህ ዲን ላይ ወይም በአላህ ፍጡሮች ላይ بفاتنين مفسدين ፈተና ጥላችሁ ወደ ጀሃነም ልትሰዱ ወስዷቸው ለጀሃነም ልታበቋቸው የምትችሉ አይደላችሁም። ያንኑ ጠማማው ሰው እንጂ ማለት ነው። ليس لك سلطان على الذين آمنوا وعلى ربهم يتوكلون ያለው ማለት ነው። إلا من هو صال الجحيم ያው ጀሃነም ገቢውን ብቻ ነው እናንተ ፈተና የምጥሉበት። ለጀሃነም የሆነውን ሰይጣን የሚመራው ያ አእምሮውን የማያሰራ እሱም ብቻ ነው። ደህናዎች ሰዎች አነኳቸውም። ما أنتم عليه بفاتنين إلا من هو እሱንስ ታስገቡታላችሁ ትመሩታላችሁ። ويقول وتقول الملائكة وما أحد منا ከኛ አንድም የለ ለሱ የታወቀ ስርፋ ቢኖረው እንጂ አላህን የሚገዛበት የማይገዛ የለም። እንደሳቸው እንደሚሉት ሳይሆን ያላህ ልጆች ታንሆን وما أحدنا إلا له مقام ደረጃ ስርፋ معلوم የታወቀ ሰማይ መሬትን የሞላ የሚገዙበት ስርፋ ተታግዙበት የማይወገዱ ስርፋ ያላቸው መሆናቸውን እየተናገሩ ነው ያሉት። ወኢና ለነህኑ الصافون እኛ ተሰላፊዎች ነን። كما قال عليه الصلاة والسلام فضلنا على الناس ثلاث جعل صفوفنا كصفوف الملائكة وجعلت الأرض مسجدا وتربتها طهورا. وقال عليه الصلاة والسلام ألا تصفون كما تصف الملائكة عند ربها. وقالوا كيف تصف الملائكة؟ እሺ فالأول وإنا لنحن الصافون وإنا لنحن المسبحون አጥርተን የምንገዛ ሙሽሪክ ያልሆንን እኛ ይላሉ። وإن كانوا وإنهم كانوا المخففة من الثقيلة وإن كانوا وإنهم እሳቸው ማን የመካ ከሃዲዎች كانوا ነበሩ ليقولون የሚሉ ነብዩ መሐመድ عليه الصلاة والسلام ሳይመጡ በፊት ይሉ ነበር لو أن عندنا ذكرا መጽሐፍ ነብይ ተልኮልን በነበረ من الأولين كالأولين ተኛ በፊት እንዳሉት لكنا عباد الله المخلصين ጥሩ ባሪያዎች እንሆን ነበር እያሉ ነበር። ላኪን ሲመጣቸው ካሉ እንጂ كما قال تعالى وأقسموا جدابانهم نذير ليكونن من إحدى الأمم ብለው ይሉ ነበር። لكنا عباد الله مخلصين فكفروا فلما جاءهم كفروا به ቁርአን ሲመጣ ነብያችን ሲመጧቸው እስከ ዛሬ የሚሉት ሁሉ አጥፈው ካዱ። فسوف يعلمون عاقبة كفرهم የክደታቸውን ውጤት ታይቀምሱት አይቀሩም ታያውቁ አይቀሩም። ولقد سبقت كلمتنا የኛ ቃል አልፋለች ውሳኔያችን لعبادنا المرسلين ለተላኩት ባሮቻችን ውሳኔያችን አልፏል። ቀብሎ ገና ታይፈጠሩ በፊት ምንድነው ውሳኔው? إنهم እሳቸው በእርግጥ ባሮቻ መላእክቶቻችን لهم المنصورون የሚረዱት እሳቸው ብቻ ናቸው። አንድ ነብይ አይሸነፍም፣ እሳቸው ናቸው የሚያሸንፉት ማለት ولو كان وحده ብቻውንም ቢሆን የነብያችን ብቻ በዛ በፊት ያሉት ሁሉ ታሪካቸውን ሲነግረን ነብያችን عليه الصلاة والسلام ብቻቸውን ተልከው መቀመጫ አጥተው ቁርአን የሚያስተምሩበት አጥተው ዳር አርቀም ገብተው እያስተማሩ ከዛ መቀመጫም አጥተው ያን ሁሉ ስቃይ ደርሶባቸው መዲና ሄዱ። የመካ ሀገር ለማን ሆነ? እስከ ቂያም ቀን ድረስ መሬቱም የነብያችን የሆነው ማለት ነው። ስማቸውም የለ የነ አቡ ለሀብ የነ አቡ ጀህል። إنه لهم المنصورون وإن جندنا የኛ ሰራዊቶች ማለት ነው። ጁንድ ማለት ዳዒዎችም ጁንድ ናቸው፣ ዑለሞችም ጁንድ ናቸው። كل من يدعو إلى الإسلام አስተማሪ ታጋይ ሁሉ ነው ማለት ነው። لهم الغالبون አሸናፊዎች እሳቸው ብቻ ናቸው። አሸናፊ ትልህ إنا لننصر رسلنا والذين آمنوا መላእክተኞቹ ብቻ አይደለም፣ ቂያም ቀን ድረስ እሳቸው የሚከተል ሁሉ አሸናፊ ይሆናል ኢኽላስ ታለው ማለት ነው። ولو كان وحده إنا لننصر رسلنا ብሎ ምን አለ? والذين آمنوا في الحياة الدنيا ويوم يقوم الأشهاد። ምሳሌም ተሚያ አንዳንድ ሰው አላማው ታይሆንለት ሞተ ይመስላቸዋል። ዘላለም የሚታገል አለ እስልምናን አስመስሎ፣ ግን የእስልምና ጥላት ነው የሚታየው። ለእስልምና ምንም ፍሬት ያደረገ አታገኘው። ሌሎችም ተይሚያ ዳዕዋ እያደረጉ እያስተማሩ እያለ ወህኒ ያስገቧቸው فمات في السجن። ጥላቶቻቸው ወሬያቸው የለም። በዓለም ላይ እንደ ቁርአን እንደ ሐዲስ እብኑ ተይሚያ አለ ሲባል የሚረካበት ዓሊም ما جاء مثله ወደፊትም እንጃ ማንም ተሊፋት ያልፍ እብኑ ተይሚያ የሚለው ለምንድን ነው? ሰዎቹን ለማረጋገጥ ነው። እብኑ ተይሚያ ታለ የሚሸክክ ሰው የለም ማለት ነው። ስለዚህ አሸናፊው ማን ነው? ወህኒ ያስገባቸው ናቸው። እብኑ ተይሚያን አሸነፈው ነው ዋናው አሸናፊ። ሙእሚኖቹም ረሱሎቻችን አሸናፊ ናቸው ብለዋል። ላሉበት ዓላማ አሸናፊ ይሆናሉ ቢሞቱም ማለት ነው። ረሱሎቹም የተገደሉ አሉ፣ ላኪን ተሸንፈዋል አይባልም። የመላእክተኞቹ ዋናው ዓላማ ተሳክቷል ማለት ነው። ፈተወላ አንሁም ዘወር በል ማለት ዛሂር አትከታተላቸው ነው። ዳዕዋውን አቁም ማለት አይደለም። ቁም ነገር አትስጠው ማለት ነው እንጂ አለዛ ዘወር ብለህ ብቻህን ተቀመጥ እኔ ምን አገባኝ ብለህ ተወው ማለት አይደለም። ፈተወላ አይ አዕሪድ አንሁም ለዓለከ ባኺዑ ነፍሰከ ዐላ አሳሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ ስላልተቀበሉ ብለህ አስትሰብ ነፍስን አታጥፋ እንዳለው ተዋቸው ማለት ነው። እስከ መቼ ድረስ? ሐታ ሒን ሐታ የጂአ ነስሩላህ የአላህ ነስር እስኪመጣ ድረስ። አዎ በህይወታቸው አሳይቷቸዋል ነብያችንም ማለት ነው። ወአብሲርሁም ተጠባበቃቸው ያቸው ማለት አይሆን እንተዚርሁም ፈሰውፈ ዩብሲሩነ እሳቸውም በእሳቸው ላይ የሚሰራውን ተያው ያውቀሩ እሳቸውም ያያሉ። አንተም እስኪያው ድረስ እንተዚርሁም ተጠባበቃቸው። አብሲር ያለው ሁለቱ ማዕናው የብቻ ያፈስርኩ ወአብሲርሁም አይ እንተዚርሁም ፈሰውፈ ዩብሲሩነ ተያው አይቀሩም ማ ይፍዓሉ ቢሂም በራሳቸው ላይ የሚሰራውን ነገር አላህ የሚሰራውን። ሱብሃን ረቢከ ተንዚሃ ሊረቢከ አማ ላ የሊቁ ቢሂ። አይዋ አፈቢዐዛቢና የስተዕጅሉን በእኛ ቅጣት ያቻኩላሉ፣ ቅጣቱን አንጣው እያሉ ይጠይቃሉ። ፈኢዛ ነዘለ ቢሳሐቲሂም ፈኢዛ ነዘለ አልዐዛቡ ቢሳሐቲሂም አይ ቢበለዲሂም በሀገራቸው በቀያቸው በሚሰፍርባቸው ጊዜ ፈሳአ አይ ቢእሰ ሶባሁም ሳአ ሶባሁል ሙንዘሪን የሚያስጠነቅቋቸው ንጋት የከፋ ይሆናል። ወተወላ አንሁም ተሳቸው አሁንም ዘወር በል ሐታ ሒን እዛ ጊዜው ድረስ ወአብሲር ተጠባበቃቸው ፈሰውፈ ዩብሲሩን እሳቸውም ታያው አይቀሩም። ስብሓን ረቢከ ተንዚሃ ሊረቢከ ለጌታ ጥራቻ የተረጋገጠ ነው እሳቸው ተሚሉት ሁሉ ረቢል ዒዘቲ የልቅና ባለቤት የሆነ አማ የሲፉን እሳቸው ተሚሉት ሁሉ። ዒዛ ማለት ሐየት ናት እባብ መሬቱን አካባ ያዘና ጅራቷና ራሷ በሚገጥም ጊዜ ቂያም ቀን ይቆማል ይላል ሰዊ። አዛ ገለጥ ረቢል ዒዘቲ ዒዛ ማለት ልቅና አሸናፊነት የአሸናፊና የልቅና ባለቤት የሆነ አማ የሲፉና እሳቸው ተሚሉት የጠራ የሆነ ጌታ ነው። ወሰላሙን ዐለል ሙርሰሊን በመላእክተኞቹ ሁሉ ላይ ሰላም ይውረድ ይላል። አላህ ሰላም ዱዓ እያደረገላቸው ነው። ሰላም ተሱ ነው የሚገኘው፣ እሱም እያረጋገጠው እኛ እንድንል ነው። ወሰላሙን على المرسلين ተአወል መጨረሻ ላሉት ሁሉ፣ والحمد لله ምስጋና ደግሞ ለዓለም ባለቤት ብሎ እሱ እየነገረን ያለው። لنصرهم الأنبياء لنصره الأنبياء አንቢያዎቹን ለመርዳቱ ምስጋና ለዓለሙ ባለቤት ይለናል።
صاد والقرآن ذي الذكر بل الذين كفروا في عزة وشقاق كم أهلكنا من قبلهم من قرن فنادوا ولا حين مناص وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب أجعل الآلهة إلها واحدا إن هذا لشيء عجاب وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد ما سمعنا بهذا في الملة الآخرة إن هذا إلا اختلاق أأنزل عليه الذكر من بيننا بل هم في شك من ذكري بل لما يذوقوا عذاب.
سورة الصاد مكية وموضوعها كسائر سور المكية حول العقيدة الإسلامية والحروف المقطعة قد ما تقدم لنا في غير موضوع በየስርፋ ብዙ ስርፋ አልፏል። ለኢጃዝ ነው። ይሄ ብሎ ብዙ ጊዜ እንደዚህ ያሉ ፊደል በተጀመረበት ሁሉ ትንሽ ናቸው የቀሩት እንጂ ቁርአን ይዘከራል። صاد والقرآن الحكيم يس والقرآن صاد والقرآن ذي الذكر እያለ ሙዕጂዝነትን የሚያመለክት ነው ማለት ነው። صاد والقرآن ذي الذكر የክብር ባለቤት በሆነው ቁርአን እምላለሁኝ ይላል አላህ Subhanahu Wa Ta'ala። والقرآن ዋውል ቀስም ነች። والقرآن በቁርአን እምላለሁ ذي الذكر የክብር ባለቤት የሆነ ወይ የመዘከር ባለቤት የሆነ ሰው የሚዘክረው የሆነ ማለት ነው። ሊዘክሩት የሚገባ የሆነ ጀዋብ ቀስም ወርቋል። ليس كما يقول أهل مكة بتعداد الآلهة የተለያየ አምልኮት አላህን ረዳቶች አሉ እንደሚሉት አይደለም። በቁርአን እምላለሁ እያለ አላህ። ይልቁን እነዛ ከሃዲዎች መካ ከሃዲዎችም ሌሎቹም بل الذين كفروا ይልቁን እነዛ ከሃዲዎች في عزة በኩራት ላይ ናቸው፣ وشقاق በኺላፍ ላይ ናቸው፣ ሐቅን ይኸልፋሉ። ስለዚህ እነዚህ ሰዎች ለምን አያስቡም? كم أهلكنا من قبلهم من قرن ላለፉት ዘመናት ስንት ነው ያጠፋ ነው ተሳቸው በፊት እሳቸውን የበለጡ ሁሉ فنادوا ተጣርተው ነበረ። ولا الحين حين مناص የመጣሪያው ጊዜ የመጣሪያ ሳይሆን ማለት ነው። የመሸሻቸው ጊዜ ግን ሸሹም የመሸሹበት ወደ አላህ መሸሻው ታለፈ ጊዜ ማለት ነው። ወላተ فنادوا ولا الحين حين مناص ስሟ ወርቋልና ነው ኸበሩ ነው ያለው። ولا الحين የተጣሩበት ጊዜ አይደለም። حين مناص የመሸሻ ጊዜ አልነበረም። የሚጣሩበት ጊዜ የመጣሪያና የመሸሻ ጊዜ ባልሆነበት ጊዜ ተጠርተዋል። አንደኛው በላ ተመጣ በኋላ ቢጣሩ ዋጋ የላቸውም። አንድ ሰው ብቻ ናቸው። ታዩት በኋላ አዛቡ የተመለሰላቸው እነማን ናቸው? ቀውሙ ዩኑስ። አንድ ሰው አዛቡን ታየ ሁላ አምኖ እምነቱ የጠቀመው የለም ኢላ ቀውመ ዩኑስ። ፊርዓውን ባህሩ ላይ ምንድነው ያለው? آمين آمنت برب هارون وموسى الذي آمن به بنو إسرائيل በጣም የደጋገመ ነው የተናገረው ነበር። لكن كيف قيل له الآن وقد عصيت قبل لكن لا إله إلا الله ብሏል። لا إله إلا الله ብሎ እንዴት አይጠቅመው ቀረ? ሩሁ አፉ እስኪወጣ ድረስ ሸሃዳ ታረገ ተቀባይነት አለው ተብሏል። ይሄ ሰውዬ ግን لا إله إلا الله እያለ ካፊር ሆነ። لذا لماذا ተቀብማ ነበረ። እሺ ኢማን ማለት لابد أن يكون بالغيب አይተህ ብታምን ማመን አይባልም። الذين يؤمنون بالغيب በገይብ ያመኑ ነው ያለው። አሁን እሱ ታየ በኋላ ቢያምን ተቀባይነት የለውም ማለት ነው።
እና የዚህም ማንም ሰው አዛብ ተመጣ በኋላ አምነናል ቢሉ ተቀባይነት አይኖረውም። እነዚህ ሁሉ ተሳቸው በፊት ብዙ ህዝቦችን ማጥፍተናል እንደሳቸው የካሃዲዎችን። ላኪን ፈሩ ወናደው ተጣሩ ሸሹም ወደ አላህ። ላኪን የሸሹበት ጊዜ የመሸሻ ጊዜ አልነበረም። ፈናደው ወላተ ሒነ መናሲን ወላተ አልሒኑ መሸሻው አልነበረም። ሒነ መናሲን የመሸሻ ጊዜ ጊዜው ታለፈበት ነው ማለት ነው። ቀንም ሆነ በቀብር ላይም ሆነ አዛቡንም ቲያው ማለት ነው። ወአጅቡ ተገረሙ። እንደውም ነብዩ መሐመድ አለይሂ ሰላቱ በመላካቸው በጣም አንጃአሁም ሙንዚር አስጠንቃቂ በስለመጣቸው ከነፍሳቸው የራሳቸው ዘመድ ሲርቁን እውነተኛ መሆኑን የሚያውቁት ቃላቱን ቁርአኑን የሰው ንግግር አለመሆኑን እያወቁ ተገረሙ። የሚገረሙ ለምንድን ነው? ጃሂሎቹን ለማሳሳት ነው እንጂ ያውቃሉ። ወአጅቡ በጣም የሚገርም ነው እያሉ ሌላን ሰው ማታለል ጀመሩ። አንጃአሁም ሙንዚሩ ሚንሁም ከነፍሳቸው አስጠንቃቂ ስለመጣ። ወቃለ ካፊሩና ካፊሮቹም ብለዋል እሳቸው ነው መሐለ ዶሚር ስርፋ መሐለ ዛሂር አደረገ። ወቃለ ካፊሩና ሀዛ ሙሐመድ ወይ ቁርአን ሳሒሩን ድግምተ ያጋሚ ነው፣ ከዛቡን ውሸታም ፈጣሪ ነው። አጀዐለ አልአሊሀተ ምክንያቱን ሊናገሩ ነው። አጀዐለ አልአሊሀተ ኢላሃ ዋሂዳ ብዙ የምናመልካቸውን አንድ ብቻ ይበቃል አለ። ከይፍ እንዴት ይሆናል? ዓለምን እንዴት አንድ ጌታ ብቻ ያስተዳድረዋል? የሚነግረው መኖር አለበት። አዎ ረዳቲዎች አብረው መኖር አለበት። ያው ሙስሊም የሚለውም ዛሬ መሬትን የሞላው ነው። አጀዐለ አልአሊሀ ኢላህ ማዕቡር ነው። ማዕቡር ማለት የሚያመልኩት እስቲጋሳ የምታደርግለት፣ ተወሱል የምታደርግለት፣ ዱዓ የምትጠይቀው፣ አዎ ጠብቀኝ የምትለው፣ በነጋ የምትዘክረው ዒባዳ ነው። ስለዚህ ያንን ብቸኛውን ትተው ዒባዳን አከፋፈሉት ማለት ነው በየቀኑ። ስለዚህ እነዛም የመካ ከሃዲዎች እንደዚህ ነው ያካፈሉት ጠቅላላ። ለምን አንድ ጌታ ብቻ የምትፈራውም የምትጠይቀውም የምትጦመውም የምትሰግደውም ለሱ ብቻ ለምን ይባላል? ሰደቃም ለሱ። አጀዐለ አልአሊሀ ጀምዑ ኢላሂን አሊሀ ብዙ የምናመልካቸውን አንድ ብቻ አድርጉ ይለናል። ኢነ ሀዛ ይህ በእርግጥ አስገራሚ ነገር ነው ይላሉ። ኢነ ሀዛ ለሸይኡን ዑጃቡን አይ ዐጂቡን። ወንጠለቀ አልመለኡ ከተሰበሰቡበት ክፍሎቹ ብድግ ብለው ተነዱ። ጨርቃቸውን አራገፉ ተሳቸው። ባካችሁ ክዱ፣ ያው ትዕግስት አድርጉ በዒባዳችሁ ላይ በአምልኮታችሁ ላይ አትስሙት። አኒምሹ አይ እምሹ በማለት ሂዱ ባካችሁ ዞር በሉ በማለት ተነሱ። ወስቢሩ አላ አሊሃቲኩም በምታመልኳቸው ላይ ትዕግስት አድርጉ። ሶብሩ እስቡቱ ማለት እስቢሩ ማለት እስቡቱ ወላ ተተሐረኩ ሊቀውሊ አዘል መጅኑን አላህ ይጠፋቸው። ኢነ ሀዛ ለሸይኡን ዩራድ ይህ ነው በእኛ ላይ የሚታሰበው የምናመልካቸውን አባቶቻችን ጀምሮ የሚያመልኩትን ትተን አንድ ፈጣሪን ብቻ ተገዙ ማለት ይህ ነው። እስካሁን የምንሰማው አሁን የምንሰማው ይሄ ነው። ከኛ የተፈለገው ይሄ ነው አሉ። ኢነ ሀዛ ለሸይኡን ዩራዱ ሚና ከኛ የሚፈለገው ይህ ነው ማለት ነው። ስለዚህ ወደ እሱ የምንመላለስ ዞር የምንልበት ጊዜ የለንም አሉ። ማ ሰሚዕና ቢሀዛ በዚህ አልሰማንም። ፊል ሚለቲ አልአኺራ ግርማል በሌላዎቹ ሃይማኖቶችም የለም እንዲህ አለ አንድ ጌታ ብቻ ተገዙ የሚል በይሁዳዎችም ሆነ በነሷራዎችም በሌላም የለም። በጊዜያቸው የለማ። ሁሉም አህል ዲን ያዕቡዱ ገይረ አላህ። ኢን ሀዛ ይህ መሐመድ የመጣበት አይደለም ኢላ እኽቲላቅ ፈጠራ እንጂ ፈጠራ ነው አሉ። አኡንዚለ ዐለይሂ ዚክሩ እስቲፍሃም ኢንካሪ ቁርአን በሱ ላይ ተወረደ የተኛ ልቅ እኛ ተቀምጠን እውቀት ያለን ሰው የሚያከብረን አኡንዚለ ዐለይሂ ዚክሩ ሚን በይኒና ከኛ ልቅ ለሱ ቁርአን ተወረደለት። አዩ በልሁም ይልቁን እሳቸው እንኳን ሊያምኑ ፊ ሸኪን በጥርጣሬ ውስጥ ናቸው። ሚን ዚክሪ ተኔ ዚክር ተቁርአን በል ለማ የዙቁ በል ለም የዙቁ ማለት ለማ ቢማዕና ለም ነች። ይልቁን እሳቸው ቅጣቴን ስላልቀመሱ ነው። ሲቀምሱት ያምናሉ። የዛ ጊዜ እምነታቸው ግን አይጠቅማቸውም። أم عندهم እሳቸው ዘንድ አለ خزائن رحمة ربك አሸናፊ የሆነው ሰጭ የሆነው ጌታችን ረሕመቱ ኸዛኢኑ እሳቸው ዘንድ ነው። እንደ እሳቸው ሊሰጡ ዘንዳ ንቡዋን መስጠት፣ ዒልምን፣ ከራማን፣ ጀነትን መስጠት እሳቸው ዘንድ ነው ወይ ኸዛኢኑ? እንዴት እሱ ይሾማል እኛ እያለ እንዴት ነብይ ይሆናል የሚሉት እሳቸው ዘንድ ነው ወይ? أم عندهم خزائن رحمة ربك العزيز አሸናፊ የሆነ الوهاب የፈለገውን ሰጭ የሆነ ነቡዋንም ሆነ ሩሱልን። أم لهم ملك السماوات والأرض የምድርና የሰማይ ባለቤትነት ለእሳቸው ነው ለፈለጉ እንዲያድሉ ዘንዳ ወይንም ያላህ ኸዛኢን ንቡዋ ከራማ መስጠት በሳቸው እጅ ነው። የሚሰጥ የሚባለው ሁሉ ኸዛኢኑ በሳቸው እጅ ነው ወይንም መሬትን ጠቅላላ በሳቸው እጅ ናት ሊያካፍሏት ዘንዳ በመካከል وما بينهما በመካከላቸውም ያለ የምድርና የሰማይ በመካከልም ያለ የእሳቸው ንብረት ነው አይደለም ነው። የተሆነ እስቲ ኸዛኢኑ በሳቸው እጅ ተሆነ ሰማይ ይውጡና ያቋርጡት። ወደ መሐመድ ጅብሪል ሲመጣ አያተር ብለው ይቆረጡት ወይ ተቀብለው ለሌላ ሰው ይስጡት። አላሁ አክበር። فليرتقوا في الأسباب በመውጫጫ ይውጡ፣ ሰማይ ይውጡ ሊቆርጡት ዘንድ ያን ረህመቱን አይቆርጡትም፣ አይችሉም፣ መውጣትም አይችሉም። እንዴት መሐመድ ተኛ ልክ ተመረጠ እንዴት ተላከ ታሉት የአላህ ረህመት በሳቸው እጅ ነው አይደለም። መሬትና ሰማይ የእሳቸው ናት። አዎ ንብረቱ የእሳቸው ነው አይደለም። የእሳቸው ተሆነ በእሳቸው አያያዝ እሳቸውን እንዲያሉ ተሆነ ነብይ የሚሾመው ይውጡና ሰማይ ያቋርጡት። ጅብሪልን አይ ለመሐመድ ያትስጥ ለአንድ ስጥ ለከሌ ብለው ያሰጡት ተቻሉ። جند هنالك محزوم جند هم جند እሳቸው ሰዎች ናቸው፣ ፍጡሮች፣ ሰራዊቶች፣ የሰይጣን ሰራዊቶች። ما هنالك ሐቂር የተዋረዱ ማለት ነው። هنالك እዛ ዘንዳ مهزوم የተዋረዱ የሆኑ ካለፉት ህዝቦች ያልተለዩ ማለት ነው። ከኑህ ካለፉት ነብያቶች ታለቁት የተለዩ ናቸው ባህሪያቸው። هنالك ለበዒድ ነው የሚጠራው ኢሻራው። إذا كان هنا ሙሻር ኢለይህን በማየት ይለያያል። ቅርብ ተሆነ መካከለኛ ተሆነ ሩቅ ተሆነ የተለያየ አባባል አለው። ቅርብ ተሆነ ሁና ነው የምትለው፣ መካከል ተሆነ ሁናከ ትላለህ። ሩቅ ተሆነ ግን ሁናሊከ ወይንም ሃና ወይንም ሂና ወይ ሰማ። ሩቅ ተሆነ ኢሻራ የምታደርግበት ሃና ወይ ሂና ወይ ሰማ ወይ ሁናሊከ ለሩቅ ተሆነ፣ መካከል ተሆነ ሃና ሁናከ፣ ቅርብ ተሆነስ ሁና። ከማ ተቁሉ ዛ ለቅርብ ነው። ዛ ማለት ይህ ማለት ነው። መካከለኛ ተሆነ ዛክ፣ ሩቅ ተሆነስ ዛሊከ ዛሊከ الكتاب ሩቅ ስለሆነው ቁርአኑን በእጅ ይዘው ዛሊከ الكتاب ያ ኪታብ ተዋለ ትፈስር ይሄ ኪታብ ነው የምትለው። ለምን በሩቅ ጠራው? ደረጃው የራቀ ስለሆነ የሰው ልጅ የማያገኘው የማይደርስበት ነው ቁርአን። የጀነት ጧዕም የጀነት የሚበላው የሚጠጣው ስሙን ብቻ ነው የሚነግረን። ማር፣ ቅቤ፣ ምናምን ወተት ስሙን እንጂ ጧዕሙን ይሄን ያህል ነው ማለት አይታወቅም። ልንወስበው አንችልም። ወሀከዛ هذا الكتاب الذي بيدنا በእጃችን ያለው ቁርአን እንደ ሰው ንግግር እንደው እንዲህ ነው ብሎ ለመመጠን አይቻልም። አንዱን ቃላት እንደው ቀስ አድርገህ ብታየው بعيد عن كلام الناس لا يشبهه የማንኛውም ቃል ተርኪብ የማይጠጋው የሆነ ነው። جند ما هنالك جند የሰይጣን ሰራዊቶች ናቸው የተዋረዱ የሆኑ እዛ ዘንዳ መቼ የመካዲያቸው ጊዜ ማለት ነው። ሰማይ ወጥተው እዛ ሰማይ ዘንዳ ማለት አይደለም። ሰማይ ወጥተው ለማቋረጥ ተዋርደው ይመጣሉ ማለት አይደለም። አይወጡም ጭራሽ። ለዛ አይደለም።
ሰማይ ይውጡና ያቋርጡት ተዋርደው ይመጣሉ ማለት አይደለም ነው። የተሆነማ ይወጣሉ ማለት ነው። ወጥተው ተዋርደው ይመጣሉ አይደለም፣ ጭራሽ መውጣቱንም አይችሉም። ስለዚህ ሁናሊከ ማለት መቼ ነው? የክደታቸው ጊዜ ማለት ነው። በነብዩ በቁርአን በሚከዱ ጊዜ የተዋረዱ ሐቂሮች ናቸው። አየን ካን የሆነውን ይሁን፣ የነበረውን ንብረት ይኑረው፣ የነበረውን ክብረት ይኑረው፣ የሆነውን ይሁን በጣም ወራዳ ታህተ አልከልብ ዐንደ አላህ ሱብሓነሁ ወተዓላ ከውሻ በታች ከፍጡር ሁሉ በታች ነው ከሃዲ። ለህ ብሎ ነው ዘላለም ጀሃነም ያስቀጣው። አፈር ሆኖ ቢያርፉ ይሻላቸው ነበር። ከብቶቹ አፈር ሆነዋል። እሱ ግን ተሁሉም የተበለጠ አላህን ያስቆጣ ወራዳ ስለሆነ ጁንዱን ማ ሁናሊከ እዛ ዘንዳ መህዙሙን የተሸነፉ የሆኑ ማንንም ሊያሸንፉ አይችሉም። ማንንም ነብይ አሸንፈው አያውቁም። አንድ የነብይ እንኳን አልተሸነፈም። አንድ የነብይ ተከታይም አልተሸነፈም። ለምን የሚሸነፈው የነብዩ ተከታይ ስላልሆነ ነው። በዛሂሩ ልብስ ለብሶ የሙስሊም ልብስ አዎ ተዛስ ያረገውን ቢያረግ በራሱ ላይ ነው እሳቱ የሚወርደው። ስለ እስልምናውም አይጠግንም፣ ራሱ ምንም ሊያደርግ አይችልም። ለማንኛውም ነገር ሐታ የመጠጃጃ አገባብና ወጣት እንኳን ነብያችን አስተምረውናል። እንኳን ትልቁም ነገር ዝም ብሎ በመላ ነዶ ብቻ ትነዳለህ ማለት ነው። ዝም ብለህ እንደፈለግ መሮጥ አትችልም። ጁንዱ ማ ሁናሊከ መህዙሙን ሚነል አህዛብ። ሚነል አህዛብ ማለት ከዛ ካለፉት ህዝቦች ያልተናነሱ ወራዳዎች ናቸው። ሚነ ቀውሚ ኑሕ ወዓድ ወሰሙድ ወሉጥ ከነዛ በታች ናቸው ማለት ነው። እሺ እዚህ ላይ እናቁም። አለቀ ሰዓት። እሺ እሺ ይቅራ።
كذبت قبلهم قوم نوح وعاد وفرعون ذو الأوتاد وثمود وقوم لوط وأصحاب الأيكة أولئك الأحزاب. إن كل إلا كذب الرسل فحق عقاب. وما ينظر هؤلاء إلا صيحة واحدة ما لها من فواق. وقالوا ربنا عجل لنا قطنا قبل يوم الحساب. اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب. إنا سخرنا الجبال معه يسبحن بالعشي والإشراق والطير محشورة كل له أواب. وشددنا ملكه وآتيناه الحكمة وفصل الخطاب.
ከዘበት ቀብለሁም ከመካ ከሃዲዎች በፊት የኑህ ቀውሞችም አስተባብለው ነበረ። አስተባብለው ወደ የት ሄዱ? ማን አሸነፈ ነው። ከዘበት ቀብለ አህሊ መካ ቀውሙ ኑሕ ወዓዱን ዓድም አስተባብለው ነበር። ቀውሙ ዓድን አይደለም ዓዱን ዓድ የምትባለው ቀቢላም አስተባብላለች ነብያቸውን ሁድን። ወፊርዓውኑ ፊርዓውን አትባዑ ተከታዮቹም አስተባብለው ነበር ሙሳን። ዙል አውታዲ የከባድ ስልጣን ባለቤት የሆነ ሰራዊቶቹን ወቲድ ይባላል። የሽካል ምንድነው ድንኳኑ ዙሪያውን የሚቸከልበት ወቲድ ይባላል። ስለዚህ ሰራዊቱ በጣም ኃይለኛ ስለነበረ እንደዛ ስልጣኑን የሚያጠናበት ሰራዊት ግማሽ ሚሊዮን አለው ይባላል። ወይንም ደግሞ ወቲድ ማለት አራት ወቲዶች ነበሩ። ሰዎችን ሲቀጣ አራት ችካል ይቸክልና አራት እጃቸውን ሁለት እጃቸውን ሁለት ስርፋ እግራቸውን አስሮት ያበቃ ላያላቸው ላይ እሳት እያፈሰሰ ይቀጣ ነበር። ችካሎች ነበሩት እንደ ድንኳን እንትን መባያ። እንደማንም የወቲድ ባለቤት የሆነው ፊርዓውንም አስተባብሎ ነበር። እንደዛ ያለ ኃይለኛ ሰዎችን የሚያሰቃይ በሰራዊት አምሳያ የሌለው እሱም አስተባብሎ ሙሳና ሀሩን ብቻ ናቸው። መጨረሻው አሸናፊ የሆነው ግን ሙሳና ሀሩን ብቻ ናቸው። ወሰሙዱ ሰሙድም አስተባብላ ነበር ሷሊህን። ወቀውሙ ሉጥን ያሉ ቀውሞችም አስተባብለው ነበር። ስራቸውን ዝርዝሩን አልነገረንም በየስራው ስለተነገረ ዋናው ለመካ ከሃዲዎች እየነገረው። እነዚህ ሁሉ ግን የእነዚህ ሁሉ አስተባባዮች ወደ የት ሄዱ? ወአስሐቡል አይከቲ የጫካዎቹ ባለቤቶች ሹዓይብ ናቸው። ዛፍ ያለው አገር አላቸውና በዛ የሚጠራው ኡላኢከ እነዚህ ሁሉ ህዝቦች እንደዚሁ አስተባብለዋል።
إن كل ሁላቸውም አይደሉም إلا كذب الرسل ሩሱሉን ያስተባበሩ እንጂ فحق ተረጋገጠባቸው عليهم በሳቸው ላይ عقابي የኔ ቅጣት በሳቸው ላይ ተረጋግጦባቸዋል። እናንተም ተጠንቀቁ እያላቸው ነው አላህ Subhanahu Wa Ta'ala። وما ينظر هؤلاء እነዚህ አይጠባበቁም የመካ ከሃዲዎች إلا صيحة واحدة አንድ ጩኸትን እንጂ እሷን ብቻ የሚጠባበቁት ማለት ነው። ما لها ለእሷ የሌላት من فواق መላሽ የሌላትን መቅረት የሌለባትን ጥሪ ብቻ ነው የሚጠባበቁት። ከዛ ወዲያ መመለስ አይችሉማ። እኔ ይችላል መቼ ቂያም ቀን ገና አይደለም እንዴ? የመካ ከሃዲዎች የኖሩ ቢኖሩ ቂያም ቀን አይደርስም። ተሞተ ቂያም ቀን ደርሷል። የቂያም ቀን መጀመሪያው እያንዳንዱ ሲሞት ተሞተ በኋላ ያለው من يوم الآخر ነው፣ ተመጨረሻ ቀን ይቆጠራልና ነው። ከዛ በኋላ ያው ቂያም ቀን ነው። ወቃሉ ቲያሾፉ ምን አሉ? ረበና ጌታችን ሆይ አሉ አጅለና አቻኩልልን ቂጦና ነሲባችንን ቅጣቱን ለኛ ያረከውን ቅጣት አሁን አንጣው የቂያም ቀን ተምታመጣው እያሉ ያሾፉ ነበረ። አላሁ አክበር። عجل لنا قطنا نصيبنا من العذاب قبل يوم الحساب ተሂሳቡ ቀን በፊት እዚሁ አቅርብልን እያሉ ያሾፋሉ ነብዩን ለማናደድ። እዛስ اصبر ተሚሉት ሁሉ አንተ ትዕግስት አድርግ። واذكر عبدنا داود ዳውድን ባሪያችን አስታውስ። አዎ እሱም እንዲህ ብዙ ችግር ይደርሶበታል። ሌሎችም ነብያቶች اصبر على ما يقولون ተሚሉት ሁሉ ሶብር የሚሉትን እኛ እንሰማለንና። واذكر عبدنا داود ዳውድና ባሪያችንን አስታውስ። ذا الأيد የእጆች ባለቤት የሆነ ስንት ነው እጆቹ? ሁለት። አንተስ ሁለት አይደል እንዴ? እሳቸውስ ሁለት አይደል እንዴ? ጀምዕን ያደረገው እኮ የዳን አላለም። أيد أيد ማለት የጉልበት ባለቤት የቁዋ ባለቤት ለድኑ ብርቱ ሰው ነበረ ማለት ነው። أي ذا القوة إنه እሱ أواب ወደ ጌታው ተመላሽ ነበረ። ጌታው ተመላሽ ማለት እስካሁን በወንጀል ሆኖ ወደዛ መመለስ እንዳይመስለን። فإذا فرغت فانصب ነው። በየሰዓቱ ተጌታው አይነጠልም ነበር ነው። ቢከስብም ቢያርስም ቢነግድም ሰውየው ቀልቡ አላህ ጋር ተሆነ አላህ ጋር ረጃዕ ነው ማለት ነው፣ ተዋብ ነው ማለት ነው። في كل لحظة وفي كل ساعة አላህ ጋር ነበረ። አላህ ጋር ነበር ማለት ሙስባህ ይዞ ቁጭ ብሎ እየዘከረ ማለት አይደለም። እየነገደም እያረሰም እየታገለ ሁሉ አላህ ጋር ተዋብ ነበረ፣ أواب ረጃዕ ነበር إلى ربه። ስለዚህ ጥሩ ሰው ስለነበር ትግሉን አልፎ ሷቢር ስለነበረ እኛም ምን አደረግንለት? إنا سخرنا አገራንለት الجبال ተራራዎችን معه እሱ ጋር يسبحن معه እሱ ጋር አላህን የሚዘክሩ ኢባዳ የሚያደርጉ። እንዴት ያደርጋል አትበል፣ አላህ ነገረህ አንተ ታላወቀው። بالعشي والإشراق ጠዋትም ሆነ ማታ። عشي ማለት ተሰዓት በኋላ ነው። إشراق ተሰዓት በፊት እንዲያው ቀኑ ማለት ነው። ቀኑንም ሌሊቱም አብረው ይዘክሩ ነበር ተራራዎቹ ማለት ነው። والطير وسخرنا له الطير በራሪዎችን ሁሉ ለሱ አግርተንለት ነበር። የተሰበሰቡት የሆኑ ሁላቸውም ለሱ ተገዦች ናቸው። كل له أواب ለሱ ተገዦች ናቸው። كل له ወይም አላህ ዳውድም ተራራውም ወፉም ለዳውድ ቢታዘዙ ለአላህ ነው የታዘዙ ያሉት። ማን ያገራቸው? አላህ። ለዳውድ አብረው እንዲዘክሩ ያደረጋቸው ወፎቹን ተራራዎቹን እሱ ስለሆነ كل ሁላቸውም من الطير والجبال ዳውድም ሆነ ይሄው ተራራዎቹ ለአላህ ተገዦች ናቸው ማለት ነው። ሁለቱም ይቻላል። وشددنا ملكه ስልጣኑን አበርትተንለታል ይላል። وآتيناه الحكمة እውቀትን ሰተነው ነበር ነቡዋን። وفصل الخطاب ግልጽ የሆነ ንግግርን አብራርቶ መናገር። ያ ንግግር ይሄ በጣም ሐዝ ነው። ቃላትን ባጭር ቃል ለሰዎች ማስረዳት መቻል። አንድ ሰው ታላቅ ምሁር ሆኖ ሲያበቃ አንዲት አረፍተ ነገር ለመናገር ዙሪያውን ሲዞር ብዙ ሰዓት ይፈጃል። እንግዲህ ትልቅ ማለት ትልቅ እድል ነው ንግግር ማስረዳት ለሰዎች መቻል ማለት ነው። ነብያችንም እንደዚሁ ነበሩ። ባጭር ቃል አንድ ሙጀለድ መሆን ማራመድ ይችሉ ነበረ እና እሳቸውም እንደዚሁ ፈሰለ ኺጣብ ንግግርን አብራርቶ መናገር ችሎት ነበራቸው ይለናል አላህ Subhanahu Wa Ta'ala። ትንሽ አሞኝ ነበረ፣ ቤት እያመመኝ ነው የመጣሁት። ኢንሻአላህ።
ከጂኖችና ከመላኢካዎች ዝምድና አላቸው።
ማን?
ሐዲስ።
መላኢካና ጂን ዝምድና አላቸው የሚል ሐዲስ አለ ይለኛል። እንዴት ያለ ሐዲስ ነው? ሐዲስ ነው። الملائكة لا يأكلون ولا يشربون لا يعصون الله ما أمرهم ويفعلون ما عندهم شهوة إلا العقل። አላህ ተፈጠራቸው ፍጡሮች የተለያዩ አሉ። ሸህዋ ብቻ የፈጠረባቸው አሉ። ሸህዋ ብቻ አቅል የሌላቸው ባሃኢሞች፣ እንስሳዎች። አቅል ብቻ ያላቸው ሸህዋ የሌላቸው አሉ። ማናቸው? መላእክቶች። ሸህዋ የለም፣ አቅል ብቻ ነው። መብላት፣ መጠጣት፣ ማግባት ምናምን ይሄ የለም እሳቸው ዘንድ፣ አቅል ብቻ ነው። የአደም ልጅ የሁለቱንም ባህሪ ይዟል። ሸህዋ የባሃኢሞቹን ይዟል፣ የመላእክቶቹን አቅል ይዟል። الحمد لله رب العالمين والعاقبة للمتقين وصل وسلم على سيدنا محمد وعلى آله وصحبه أجمعين.